ያው እንግዳው ደርሷል፣ ተቀብዬ ልምጣ። እሺ።
እንዳላሸማቅቅ ብዬ እንጂ።
ምን ጎደለብሽ?
ቤት ውስጥ እኮ ምንም የሚበላ ነገር የለም።
እና ቀድመሽ ለምን አትናገሪም? ባለፈው አይደል ስጦሽ?
ሄኒ፣ እኔ ልጠይቅ እያልኩ እኮ እየፈራው ነው እንጂ እኮ ካለቀ።
አንቺ ለማንም እየበተንሽ ነው። አሁን እንግዳ እየመጣ ነው። ከየትም ብለሽው ነገር አድርጊ። ጆሲ እንዴት ነህ? ሰላም?
ሄኒዬ እንዴት ነህ?
አማን ነህ? ግባ ግባ ግባ። ቶሎ በይ እንጂ እንግዳ መጥቷል እኮ፣ የሚበላ ነገር አቅርቢ።
ነግሬ አይደለ እንዴ? ምንም የለም እኮ።
እሺ ቢያንስ ከሱቅም ቢሆን ተበድረሽ ይዘሽ አታመጪም?
ሱቅም እኮ ያለብንን ብድር አልከፈልንም ሄኒ።
እሺ ለእንግዳ እንኳን የሆነ ነገር አቅርቢለት።
እኔ እኮ ጨነቀኝ ሄኒ።
እና ታዲያ ጓደኛዬ ባዶ ቤት እንዴት?
ሄኒ፣ የምትጨቃጨቁትን ሰምቻለሁ። እኔ ጓደኛ ብቻ አይደለሁም ወንድምህም ነኝ።
ጆሲ ያው ታውቃለህ፣ ስራ ከፈታው ብዙ ጊዜ ሆነኛል። ተገኝቼ ከምገመት ብዬ ነው የጠፋሁት።
ታዲያ እኔ የመጣሁት ለምን ሆነና? ለአንተ ለወንድሜ ነው። ስራ ደግሞ ተገኝቶልሃል።
ውይ ቅዱስ ሚካኤል።
አዎ ቅዱስ ሚካኤል ረድቶሃል። ደግሞ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም መንገዱ ተሰርቶ አልቋል። እኔ ነገ ልሄድ ነው። ለምን አንድ ላይ አንሄድ?
ጆይ በጣም ደስ ይለኛል። እውነት ነው። እናንተ ባረጋችሁ ድጋፍ የእናቶች በዓት በዚህ በምትመለከቱት መልኩ ተጠናቋል። ነገር ግን አሁንም አባቶች ከጸሎት መልስ አረፍ የሚሉበት በዓት ስለሚቀረን ድጋፋችሁን በንግድ ባንክ 1044 25 98 391።